ቱርካን አሁንም ወደ ቤት እንድትመለስ ሁሉም ሰው መጥተው እየለመናን ነው ያለው። ሶመር አሁንም በእሷ ጉዳይ ተስፋ አልቆረጠም። ሶመር ሁልጊዜም ቤቷ ይመላለሳል። ሁሌም ክርክር ነው። ሁሌም እንዳስወጣችው ነው። ሩቻል ደግሞ የቱርካን ነገር እንዳከተመለት አርጋ ነው የምታስበው። ቱርካንን እንደ ሞኝ ነው የምታያት። ስለዚህ ሁለቱ እንዲለያዩ ትፈልጋለች። ብቻ ቱርካን የልጅ ልጇን በስነ ስርዓት እንድትወልድላት ነበር ሀሳቧ። ሩቻል የበለጠ አሁን ደግሞ እያስፈራት የመጣው የዛ ቪዲዮ ቅጂ ጉዳይ ነው። እስካሁን ድረስ ነስሪን ጋር እንደሆነ ነው የምታውቀው። ኦዛር እጅ እንደገባና ኦዛር እንዳወቀ አላወቀችም። እሱም ቢሆን እንዳወቀ አልነገራትም። ፊቱም ላይ አያስታውቅም። ነገሮች ድብቅብቅ ብለዋል። ሶመር መጥቶ ሳድቅን አንድ ጊዜ አናግሮት ሄደዋል። እስካሁን ድረስ ሳድቅ ቱርካን ማርገዟን አላወቀም ነበረ። በድንገት ነበረ ሶመር በመሃል ሲያወራ እየሰማው። አሁን ሳድቅ ቸኩሎ ወደ ነስሪን ጋር መጣ። ከዛ ነገራት። አራችን ልጅ ስላረገዘች እንደውም እሷን የምንመለስበት መንገድ አግኝተናል እያለ ነበረ። ነስሪን ግን ቀድማ እንደምታውቅና ራሷ ቱርካን ለአባቷ ነግረዋለሁ ብላ ቃል ስለገባች እንዳልነገረችው ትነግረዋለች። ሳድቅ በዚህም ይናደዳል። በአንድ በኩል ዳሪያም ዶኑሽን እንዲሁም ሴርደርን ለማስታረቅ ብላ ዶኑሽን ወደ ቱርካን ቤት ላከቻት። ዶኑሽ እንደመጣች ሴርደርን ቢሆን ዳሪያ ጠርታኝ ነው ብሎ በቀጥታ የቱርካንን ቤት ኤሌክትሪክ ሊሰራ እየመጣ ነበረ። በዚህ ምክንያት አብረው እንዲያወሩ ወደ ውስጥ ገብተው ኤሌክትሪኩን እያስተካከለ ትንሽ እያወሩ ናቸው። በሌላ በኩል ቱርካን አሁንም ቢሆን በስሯ ተጠምዳለች። ቱርካን ይህ ስራ እንደከበዳት ያስታውቃል። አሁንም ቢሆን ስራን እየሰራች በመሃል በመሃል አንዳንድ ነገር ሲሸታት አሁንም እያቅለሸለሻት ነበረ። ድንገት የሆነ ዕቃ መለጣትና ወደቀ። ልታነሳ ጎንበስ ስትል በድንገት ሩቻል መጣች። ሩቻል ባለታኮ ጫማዋን እያስጮኸች ወደ እሷ ስትቀርብ ቱርካን ደንግጣ ቀና ስትል የቆመችው ሩቻል ነበረች። ተነሽ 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 ብላ ጎትታ ከተቀመጠችበት አስነሳቻት። ከዛ እጇን እየጎተተች ነይ ውጪ ነይ ውጪ እናውራ ስትላ ነበረ። ወይዘሮ ሩቻል ይሄ የምሰራበት ቦታ ነው፣ እዚህ መተሽ እንደለብሽ መሆናችን ስትላ ነበር። ምን አፍሽን የምትከፍቺው አንቺ? ነይ እናውራ አልኩኝ እኮ ምን ነው የምትከራከሪው ከኔ ጋር ትከራከሪያለሽ እንዴ ትላታለች። ከዛ የሬስቶራንቱ አስተናጋጅ መጣ። ወይዘሮ ሩቻል ችግር አለ እንዴ አላት። ምንም ችግር የለም እያለችው ቱርካንን ስትጎትታት ቱርካን ልቀቂኝ ብላ እጇን መንጭቃ እያስለቀቀች ነበር። በረጋ ሆነው ይጨቃጨቁ ጀመረ። ቱርካን እዚህ ሬስቶራንት ውስጥ የቤተሰብ ጉዳይ ይዛ እንደማትመጣ ቃል ገብታ ነበረ። አሁን የግርግር እየተፈጠረ ነው ያለው። ሩቻል መልሳ እጇን ይዛ ነይ እናውራ አልኩሽ እኮ ምነው የምትከራከሪው ብላ ይዛ ተራቀች። ስሚ ራስሽ እንዴት ነው የምታስቢው? ቆይ አንቺ ራስሽ እንዴት ነው የምታየው? ንገረኝ እስኪ ምንድነው ቆይ የምታስቢው? ለምንድነው ሰው የሚልሽን ማሰሚው ስትላ ነበር። ወይዘሮ ሩቻል በመጀመሪያ ደረጃ የስራ ቦታ ነው፣ ቤትሽ አይደለም። እንደፈለግሽ እዚህ መተሽ እንደፈለግሽ እኔ ማድረግ አትችይም። ስራ ያስፈልገኛል። ስራ መስራት አለብኝ። ስራ መስራት እንዳለብኝና እንደሌለብኝ ደግሞ አንቺ አይደለም የምትነግሪኝ አለቻት። ቆይ ግን አንቺ ማን የመከረሽ? ማን ነው ይሄንን የጉልበት ስራ እየሰራሽ ትለወጫለሽ፣ ትበለጽጊያለሽ፣ ሀብታም ትሆኛለሽ ብሎ የነገረሽ? እንዴት ነው የምታስቢው? ቆይ በይ ተናገሪ እስኪ መልሽልኝ እስኪ አለቻት። ወይዘሮ ሩቻል አይመለከትሽም እባክሽ፣ ይሄ የኔ ህይወት ነው፣ በቃ የራሴ ጉዳይ ነው አለች። አሁንም ቢሆን የልጄ ሚስት ነሽ፣ ይመለከተኛል። ግጥም አድርጎ ነው የሚመለከተኝ። ይኸውልሽ አሁንም ቢሆን ኮርማን የሚለውን ስም እስከ ተሸከምሽ ድረስ ይመለከተኛል። አርፈሽ የምትቀመጪ ከሆነ ተቀመጪ አለቻት። ቱርካን ከሩቻል ጋር እልህ ውስጥ ተጋባች። አልቀመጥም እንደምታመጪ ይሻለሁ አለቻት። ስነ ስርዓት ትናገርን ቋንቋ እየመረች ተናገሪ፣ እኔና አንቺ እኩል አይደለንም፣ ሰማሽ አይደለ ምለውን ነገር ታደርጊያለሽ አለቻት። ከዛም በኋላ ቱርካን አልሰማም እያለቻት ነበረ። ለልጄ ምን አይነት ተስፋ እንደሰጠሽው አላቅም፣ ነገር ግን በጠዋት ያን የሰርግ ቀሚስ ድጋሚ ሊገዛ ከቤት ነበር የወጣው። ምን ብለሽ ነው? ቆይ አንቺ አሁንም ቢሆን እንደዚህ እያረግሽ ትጃጃያለሽ እንዴ? ምንድነው የምታስቢው? ልጄ ለራሱ ህይወቱ ተቃውሷል፣ አንቺ ታሾፊበታለሽ እንዴ አለቻት። ምንድነው የምታወሪው? ራሱ እኮ ነው ያመጣው፣ እኔ ምንም ያልኩት ነገር የለም አለቻት። ተስፋ ስትሹ ነው የውን ነገር ብለሹ ነው። አሁንም ቢሆን የሰርግ ቀሚስ አድርገሽ ምናምን ነገር ያምርሻል እንዴ አለቻት። ቱርካን ምንም ነገር እንደማታክ ትናገራለች። አሁንም ቢሆን እናትሽ የላከችልኝ ልብሶች እቤት አሉ፣ ያ ቀሚስ እቤት አለ። መዋረድ ካላማረሽ ይሄ ነገር ብታቆም ይሻልሻል። ለሶመር ንገሪው ካሁኑ እንዲያቆም አለቻት። ቱርካን ማቀው ነገር የለም እያለቻት ነው። ስሚ አሁንም ቢሆን ለመመለስ የምታስቢ ከሆነ በጣም ተሳስተሻል። እሺ ሶመር ሊታረቅሽ ይችላል። እኔ ግን በጭራሽ ከዚህ በኋላ ለአንቺ ይቅርታ አላረግልሽም። ወደ ቤት እንኳን ብትመለሺ በአይነ ቁራኛ ነው የምከታተልሽ። ያን ቤት ሲኦል አረግብሻለሁ። ሚኒኑን ላለመጣት እችላለሁ አለቻት። ቱርካን ዝም ብላ ታያታለች። ሩቻል ዝታ ዝታ ቱርካን ምንም እንደማታመጣ ነግራት ዞር አለች። ቱርካን ግራ ገብቷት ቆማ ታስባለች። በሌላ በኩል ኦዛር ለሩቻል መቃብሯን እየቆፈረላት ነው። ስልክ እያወራ ነበረ። አዋው የቪዲዮ ማስረጃው ይውጣ ይውጣ፣ ችግር የለም። አረ ሩቻል ማወቅ የለባትም። ስማ ይሄ ጉዳይ በእኔና ባንተ መቅረት አለበት። እፈልጋለሁ፣ ዋ ወስኛለሁ ወስኛለሁ እያለ ነበረ። ድንገት ሶመር መጣ። አባቱ serious ሆኖ ሲያወራ ሲያየው አባዬ ችግር አለ እንዴ አለው። አረ ምን ችግር ችግር የለም ከድርጅቶች ጋር እያወራው ነበረ። እሺ አንተ ቱርካን እንዴት ሆነች አናገርካት እንዴ አለው። አዎ አባዬ አናግሬያታለሁ። አረ ቱርካን ግን በቀላሉ ሀሳቡን የምትቀይር ሰው አይደለችም አባዬ። እኔ እንኳን ሳድግ ሄጄ ነበር የመጣሁት አለው። እንደዛ ከሆነ ጥሩ ጥሩ ነው ይለዋል። አዎ አባዬ ሳድቅ እርጉዝ መሆኗን ላይ አያውቅም ነበር አለው። ጥሩ ጥሩ አጋጣሚ ነው፣ አሁን ሄዶ ያሳምናታል እንትመለስ እያሉ ነበረ። አይመስለኝም አባዬ አይመስለኝም እንደዛ እንኳን የሚያደርግ ቱርካንን እኔ ብቻ ነኝ ማሳመን የምችለው እንጂ ሌላው ነገር በጣም ከባድና አስቸጋሪ ነው። ቱርካን ከኔ የጎደላት እምነት ነው። በቃ እምነት ማግኘት ደግሞ ድጋሚ ከባድ ነው። ድጋሚ እንድታምን ማድረግ አለብኝ ብሎ አባቱን ይነግረዋል። ከዛ በኋላ ሶመር እየወጣ ነው ከበር። ሩቻል ገና እየገባች የት ነህ አለችው። የሆነ ቦታ ይላታል። ተመልሰ እዛች ጋር ትሄድ ነው አይደለ ስትለው ነበረ። እማዬ አሁንም ገና እኮ ሚስቴ እኮ ናት ምን ሆነሽ ነው እያላን በሌላ በኩል ሴርደርና ዶኖሽ ዝም ዝም እንደተባባሉ ናቸው። እሱ ስራውን ሰርቶ ከጨረሰ በኋላ ሊወጣ ነበረ። ሊወጣልና አዝነሻል በጣም አላት። ከዛ እንዳዘነች ትነግረዋለች። እንዴት ይቅር እንደሚላት ሁሉ ግራ እንደገባ ነገረችው። በቃ እንዴት ይቅር እንደምትኝ ዝርዝር ወረቀት ላይ ጽፌልሽ እመጣና ይቅርልሻለሁ እያላት እየቀለደ ወጣ። ዶኖሽ በጣም ነበር የከፋት። ስህተት እንደሰራች ታውቃለች። ሴርዳር ግን አሁንም ቢሆን በጣም ስለሚያፈቅራት አሁንም ይቅር እንደሚላት ያስታውቃል። በሌላ በኩል ፋቴ ከዚህ በኋላ ከነነስሪና ሳድቅ ጋር የሚኖረው የወንድሙ ቤት ገብቷል። ሳድቅን አስፈቅዶት እሺ ብሎታል። አሁን ሲመጣ በድንገት ነስሪና ዳሪያ አርፍዶ እየመጡ ነበረ። እንዳለ kitchen ኑን ዝብርቅርቁን አውጥቶ ጠበቃቸው። ነስሪን እየተቆጣች እያስወጣቸው ነበረ። አሁንም ቢሆን ቱርካን በስሯ እንደተጠመደች ነው። ስሯን እየሰራች ነው። መሀል መሀል ሊደክማትና የሆነ ነገር ትደገፋለች። ከዛ ታስባለች። ድንገት ሳድቅ መጣ። በርቀት እያያን ነበረ። አልጠራትም፣ ግን አሁንም ያያታል። ስሯን ጨረሰች። እየወጣች አሁንም እየተከታተላት ነው። ወደ ቤት እየመጣች ከመንገድ ዳር ላይ አንዳንድ ፍራፍሬዎችን እየገዛች ነበረ። እየገዛች እያለ ተመርጥ ተመርጥና ኪሎን ስታይ ነገር ግን ብሩ አይበቃትም። የያዘችው ገንዘብ ሳይመጣጠን ሲቀር እየከበዳት ከዛም በኋላ የሚሆነውን ነገር በሙሉ ካረገች በኋላ ለመግዛት ገንዘብ ይሄውን ከውሰድ ብላ ስትሰጠው ለነጋዴው ድንገት አባቷ መጣ። ይሄው ከዚህ ውሰድ ብሎ ገንዘቡን እየሰጠው ነበረ። ደስ አላት። እያቀፋን ነበር፣ ታለቅሳለች። እያቀፋት በቀጥታ ወደ ቤት እየሄዱ ነበረ። ሩቻል ልጇን ከቱርካን ለማራቅ የቻለችውን እያደረገች ነው። ዛሬ ሰብሰብ ብለን ማታ እራት እንብላ ብላ እየጠየቀችው ነው። ሶመር ግን ይቅርታ እማዬ፣ እንደዚህ አይነት እንኳን ፍላጎት የለኝም፣ ትንሽ እረፍት እፈልጋለሁ እያላን ነበረ። የልትሄድ ነው አለችው። እማዬ በኋላ እደውልልሻለሁ ብሎ ስልኩን ዘጋው። ቱርካን በአንድ በኩል ከአባቷ ወደ ቤት መጣች። የገዛችውን ፍራፍሬ ፍሪጅ ውስጥ እያስገባች ነበር። ከዛ ሳድቅ ዛሬ እንደ ቤተሰብ አብረን ምሳ እንበላለን ነይ አላት። እቤት እንድትመጣ አብረው አሳመናት። ከዛ ቤት እየመጣች ነበረ። አክስቷን፣ እናቷን፣ እህቶቿን ሰላም እያለች ወደ ውስጥ እየገባች ነው። ሶመር ግን ቀድሟት መጥቷል። ሶመር ከአጎቷ ጋር አብሮ እየተከራከረ ነበር። ከፋቴ ጋር አብሮ ስጋ እየጠበሱ ነበረ። ስታየው ደነገጠች። ከዛ ተቀመጠች። አብረው እንደ ቤተሰብ አሪፍ ጊዜ እያሳለፉ ነበረ። ሳድቅ ባንድ በኩል ቤተሰቡ አንድ ላይ ስለሆነ ደስተኛ እንደሆነ ይናገራል። ከዛ ቱርካን የሆነ ዘፈን ይከፈትና አብራ መዝፈን ትጀምር ነበረ። ይህንን ዘፈን ስትዘፍን የምታስታውሰው ለመጀመሪያ ጊዜ ሶመርን ስታየው ነበረ። በቤተሰብ እናቶቻቸው ሩቻል እንዲሁም ነስሪን ሁለቱ እንዲገናኙ ይህንን ሁኔታ ሲያመቻቹ ሶመር ለመጀመሪያ ጊዜ ቱርካንን ሲያት እንዴት ቆንጆና ውብ ሆና እንደታየችው እያስታወሰ ነበረ። እዚህ ደረጃ እንዲደርሱ እንዲፋቀሩ ምን ያህል አስቸጋሪ ጊዜ እንዳሳለፉ ሁለቱም በየፊናቸው ያስታውሳሉ። እንደዚህ ምርጥ ጊዜ እያሳለፉ ምሳቸውን መብላት ቀጠሉ። ከዛ ቱርካን ወደ ውስጥ እየገባች ነበረ። ዳሪያና ዶኖሽ እየመከሯን ነው፣ እባክሽ እያሉ ሶመር ተስፋ እንደማይቆርጥና እሷን ብትሆን ይህን ድርቅና ቆማ እንድትመለስ እየጠየቀዋን ነው። እሷ ምናልባት ሶመርን እንኳን ብታምነው ሩቻል ትልቅ እንደ ግድግዳ ፊት ለፊቷ እንደቆመች ነገረቻቸው። እነሱ ግን ጭራሽ እያመኗት አይደለም። አሁን ሩቻል ዋናው ሳሎን የለችም። ድንገት ሙስጠፋ ቤት መጣ። ከአባቱ ጋር ተቀምጦ ራት እየበላ ነበረ። ከዛም በኋላ ሶመርን ያለበትን ሁኔታ ኦዛር እያስረዳ ነበር ለሙስጠፋ። ድንገት ሩቻል መጣች። አረበሽኳቸው ማረለ እያለች ገባችና አብራቸው ራት ልትበላ ነበረ። ይህን ጊዜ ሩቻል ሙስጠፋን ሙስጠፋ እስኪ ቱርካንን አናግራት አለችው። ለምን እያለ ነበር ኦዛር። ለምን ብሎ እየጠየቀ ነው። አልገባቸውም። ማለቴ ቱርካን እርጉዝ ናት፣ ልጁ መወለዱ አይቀርም፣ አንተ ደግሞ አጎት ትሆናለህ በቱርካን በኩል እና ምናልባት ወንድም ስለሆነ የሆነ ነገር ብታረግ ደስ ይለኛል፣ ቱርካንን ብታሳውቃት እያለችው ነበረ። ሙስጠፋ ግን ሶመር እንደሚደብረው ያውቃል። እንደገና በዚህ ጉዳይ ደግሞ ግርግር መፍጠር አልፈልግም ብሎ እየሸሸ ነበረ። ማታ ላይ ሳድቅና ሶመር ጥግጋ ቆመው እያወሩ ነበረ። ከነ ቱርካን ራቅ ብሎ ትንሽ። ከዛም በኋላ ሳድቅ ስለ ቱርካን ባህሪ ትንሽ ለሶመር እየነገረው ነበረ። ቱርካን የሆነ ነገር ካልተመቻት እንዴት ዝም ብላ ብቻ እንደምትረቅና ብዙ ጊዜ እንደምታስብበት እየነገረው ነው። ትንሽ እንዲታገስ እየጠየቀው ነበረ። ከዛ ቱርካን መሸ ብላ ወደ ቤት ልትሄድ ነው። አባቷ ብቻ እንዲያደርሳት እየጠየቀች ነው። ሶመር ይህን ጊዜ ከፈዋል። ምንም ማድረግ አልቻለም። እሱ መኪና ውስጥ ሊገባ ነበረ። ድንገት ሳድቅ መኪና የተበላሸ ያለው በግድ ቱርካን አሳምነው ከሶመር ጋር እንድትመለስ አረጓት። ሳድቅ አውቆ ነበር መኪናው አልተበላሸም። እነ ነስሪ በርጋ ቆመው ይስቃሉ ይህን ሲያውቁ። ከዛም በኋላ እቤት ደረሱ ቱርካን እንዲሁም ሶመር። ከደረሱ በኋላ አሁን የት ልትሄድ ነው አለችው። ስትገቢ ይሻለው እያላን ነበረ። በርጋ ቆመች። በርጋ ቆማ ቁልፉን ለመክፈት ስትታገል አያት አያትና መጥቶ እየከፈተላን ነበረ። በዚህ ሰዓት ላይ የሆነ ነገር እየተፈጠረ ነው። በጣም ተጠጋግተዋል። አይን ለአይን ይተያያሉ። የሆነ ነገር ተፈጥሯል። ድንገት ሊሰማት እየቀረበ ነው። እሷን ፈርታለች። ከዛ ደህና እደር ብለው እየገባች ነው። ከገባች በኋላ መሳቅ ጀመረች። እንደገና በመካከላቸው ያለው ፍቅር እንደገና እንደ አበባ እየፈካ ያለ ይመስላል። ከዛም በኋላ የአባቷን ጫማ በውጭ በኩል ታስቀምጥና ትተኛለች። አሁንም ቢሆን ቤቷ ውስጥ ወንድ ያለ እንዲመስል። ከዛ ሶመር መኪና ውስጥ ገብቶ ብዙ ብዙ ካሰበ በኋላ በቀጥታ ወደ መጣበት ይመለሳል። እሷ ወደ ውስጥ ከገባች በኋላ የሰርጉን ቀሚስ እያየች ነው። እላዩ ላይ የሆነ ጽሑፍ አለ። ወረቀት ከፍታ ስታነባ አሁንም ቢሆን እንደሚወዳት እዛ ላይ ተጽፏል። በጣም ደስ አላት። ሶመር በጠዋት መጣ። ሲመጣ ዳቦ ምናምን ነገር ገዝቶ ነበረ። በሩን በርግዶ ገባ። የታለ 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 እያላን ነበረ። ጫማ በውጭ በኩል ሲመለከት ምን ሆናል ትለዋለች። ከዛ በኋላ እሱ ደንግጦ ነበር። እስኪ ተረጋጋ ትንሽ እያለችው ነው።
ከዛ ውስጥ ገብታ ገላዋን ታጥባ እየመጣች ነው። ሶመር ቁርስ አዘጋጅቶ እንዲሁም ደግሞ ስቶቡን ለኩሶ እየጠበቃት ነበረም። እዚህ ሁለቱ መኖሩ ተመችቷቸዋል። ሩቻል ነበረች ከዚህ ቀደም የምትረብሻቸው የሚመስለው። አሁን ቱርካንም ሳታስበው እንዲሁም ይህን ነገር እየወደደችው እየመጣች ነው። ሶመርን ካጣቸው እንደሚደብራትና እንደሚከፋት አይነት ስሜት ሁሉ ይሰማታል። በጠዋት ሩቻል ከጠበቋ ጋር እያወራች ነው። አብረው እያወሩ ኦዛር ተደብቆ እየሰማቸው ነበረ። አሁን እሷ በሚስጥር ከጠበቋ ጋር ኦዛር እንዴት ጉዳት እንደደረሰበትና እሷ ምንም የምታውቀው ነገር እንደሌለ ስትናገር ኦዛር ተደብቆ ሰማ ሰማና ወደ ውስጥ ገባ። ችግር አለው ብሎ ጠየቀ። ሩቻል የለም እያለች ነው። ሙስጠፋ ከእናቱ ጋር ለመታረቅ እየሞከረ ነው። እናቱ ግን አሁንም ቢሆን ሩቻል ቤት ውስጥ ሙስጠፋ እስከኖረ ድረስ መቼም ይቅር እንደማትለው እየነገረችው ነው። ሙስጠፋ ከእናቱ የበለጠ ዳሪያን ስላስቀደመ እነ ሩቻል ቤት መኖሩ መርጧል። አሁንም ቢሆን በዚህ ሳይስማሙ ቀሩ። ሙስጠፋ እናቱ ላይ እንደጨከነባት ይሄዳል። የቱርካን እንዲሁም የሶመር ነገር ግን እንዳልተገመተ አሁንም ይቀጥላል። ሁለቱም ፍቅራቸው እየሞቀ ነው እየመጣ ያለው። በዚች ትንሽዬ ቤት ውስጥ እንደውም በደንብ እንዲዋደዱ አድርጓቸዋል። ቱርካን መጨቃጨቅ የለ መከራከር የለም። አሁን አብሮ ቁርስ እያበሰሉ ይበላሉ። ሶመር ሲያስበው ከእሷ ጋር እዚህ መኖር እንዳለበት ብዙ ተመኘ። እሷም ብትሆን ሶመር ይህንን ቢያደርግ በጣም በጣም ደስ ይላታል። ከሶመር ጋር መቀጠል ትፈልጋለች፣ ትወደዋለች። ሩቻል እንደማትፈቅድላት ታውቃለች። በአንድ በኩል እሱ ሊያሳምናት አሁንም እየሞከረ ነው ወደ ቤት እንድትመለስ። እሷ ግን የሩቻል ጉዳይ እስካልደረስ አትመለስም፣ እምቢ አለችው። በዚህ ሰዓት ላይ ሶመር ኪራዝንም ሚኔንም ጭራሽ ረሳቸው። አሁን ሚኔ ደውላ ልጄን አንተ ጋር ማስቀመጥ አለብኝ ረሳን እኮ አለችው። ከዛ መጣሁኝ ብለውም ወደ እሷ ቤት እየሄደ ነበረ። አሁን ሩቻል ዳሪያን ቤት አስጠርታታለች። ዳሪያ ቤት መጣች። ከዛ ሩቻል ይኸውልሽ ማለት ቃል ገብቼልሻለሁ አውቃለሁ፣ በትክክለኛው ጊዜ በትክክለኛው ሰዓት፣ ነገር ግን ይሄ ጊዜ አይደለም ዳሪያ፣ እኔ ከቤተሰቦችሽ ጋር ፊት ለፊት መጣላት አልፈልግም አለቻት። ከዛም በኋላ ዳሪያ ደነገጠች። ሩቻል እንደዚህ ታደርጋለች ብላ አላሰበችም ነበረም። ደንግጣ ተቀምጣ ቀረች። በሌላ በኩል ሶመር ወደ ሚኔ ጋር መጣ። ሚኔ ሴት ልጇን ሰጥተው ከዛ በኋላ በድንገት ኪራዝ ስታስመልስ የሶመር ልብስ እየቆሸሸ ነበረ። ከቤት ለምን ልብስ አይመጣለ እያለችው ነው። ሶመር ደወለና እቤት ልብስ አምጡልኝ እያለ ነው። ለአይላ ደውሎ ይህን ሲናገር ሩቻል ይህን ስትሰማ ደስ እያላን ነበረ። ሚኔ ሴት ልጇ ለሶመር ሰጥተው ከቤት ወጥታ እየሄደች ነው። ሙስጠፋ ቱርካንን ሊያናግራት መጣ። ሙስጠፋ እንኳን ደህና መጣ፣ ሻይ ምናምን ትፈልጋለህ አለችው። ችግር የለም ችግር የለም፣ እንግዲህ ታውቂያለሽ እኔና እማዬ ከባድ ነጥብ ውስጥ ገብተናል። ማለቴ እናቴ በዚህ ሰዓት ላይ ብቻዋን እንድትሆንም አልፈልግም እና ያው የኔና የዳሪያ ጉዳይ ብዙዎቹን እያጣላ ነው የሚገኘው። ግን እኔ እንደዚህ እንዲሆን አልፈልግም። እኔና እሷ መፋቀር ብቻ ነው የምፈልገው፣ ሌላ ነገር የለም። እና ያው እያለ ገና ሲጀምር ይኸውልህ ሙስጠፋ እኔ በእናት ምክንያት ከሶመር ጋር ተጣልቻለሁ። አሁንም ይሄ ባለበት ሰዓት ላይ ሌላ ጦርነት ውስጥ መግባት አልፈልግም አለችው። ይገባኛል፣ አውቃለሁ። አንድም ከሶመር ጋር እርቅ ብታወርጂ ደስ ይለኛል፣ ማለቴ እንደ ሀሳብ ነው። ብዙ ማላቀው ነገር ይኖራል። እኔ ደግሞ ለማዬ ያስፈራኛል። እባክሽ ብቻ ከጎኗ ሁኚ እያላን ነበረ። እሷ የቻልኩትን ነገር አደርጋለሁ አለችው። ከዛ ቤቷን ለቆ እየወጣ ነበረ። ከቤቷ ሲወጣ ጎረቤቶቿ እያዩዋን ነበረ። በአንድ በኩል ሶመር ልብሱን እንዳለ በቀጥታ ከቤት እያስወሰደ ነበረ። ሩቻል ትበሳጫለች። በዚህ መንገድ ሶመር ከቤት ልብሱን ሲወስድ፣ በአንድ በኩል አይላ በርጋ ቆማ ሻንጣውን ሰብስባ ነበረ። ከዛም በኋላ ሩቻል መታ ምነው ብላ ስትጠይቅ ሶመር ነው ወይዘሮ ሩቻል እንዳለ ልብሴን አምጡልኝ ብለው ከዚህ በኋላ ከቱርካን ጋር ሊኖር ነው ብላ ተናገረች። ሩቻል ተናደደችም ደነገጠችም። እንዴ ምንድን ነው የምትይው ታዲያ አይላ በልጆቹ ፊት ትላታለች። ዳሪያና ዶኖሽ ፊት ለፊት ቆመው ስለነበረ ትንሽ እየተሳቀቀች በዚህ መንገድ እነ ዳሪያ ልብሱን እንዳለ ይዘው እየሄዱ በጣም ደስ ብሏቸው ነበረ። ይህን ጊዜ ቱርካን ቤቷን አሰማምራ እየጠበቀች ነበር። የቱርካን ቤት የበለጠ እያማረበት እየመጣ ነው። አዳዲስ መብራቶች ተገጥመዋል። ከዚህ በኋላ ጨለማም አይሆንም። ሶመር ደግሞ ዛሬ ብቻችንን ውጪ ተገናኝተን እናውራ ብሏን ነበረ። እሺም ብለዋለች። በተቀጣጠሩ ሰዓት ሆኖ እዛ ሄዶ እየጠበቃን ነበረ። በድንገት ዳሪያ እንዲሁም ዶኖሽ መጡ። ከመጡ በኋላ አስደንጋጭ ነገር ነገሯት። ይህም ሶመር ሚኔጋ እንደነበር ነበር የነገሯት። ከዛም በኋላ ሩቻልን ብትሆን ልጆቹ እንዲታረቁ እንደማትፈልግ ነበር የነገሯት። ቱርካን ከዚህ በላይ እንኳን ብታረግ ምንም ነገር እንደማይፈጠር አይነት ስሜት ተሰማት። ይሄ ነገር ከአቅሜ በላይ ነው ብላ እያሰበች ቀረች። ሶመር ብዙ በጠበቃ ቁጥር እየተናደደ እየተበሳጨ እየመጣ ነበረ። በአንድ በኩል የሙስጠፋ እናት ሴቪ ላይ ማታ ላይ ለልጇ ስልክ ደወለችለት። እወድሃለሁ ግን አንተን ካጣሁ መኖር አልችልም ብላ መድኃኒት ነገር እንደወሰደች ያስታውቃል። እንደዚህ ብላ ድምጿ ስልክ ላይ ተቋረጠ። እሱ ፈጥኖ እሷ ጋር ለመድረስ እየሞከረ ነው። ሩቻል ማታ ላይ ድንገት ቤት ውስጥ ነበረች። በር በኃይል ሲንኳኳ ወደ በሩ ተጠጋች። የመጡት ፖሊሶች ነበሩ። ኦዛር በርጋ ቆሞ ምንድን ነው ብሎ ይጠይቃል። ፖሊሶቹ ወዲያው ነበር ሩቻልን ከኛ ጋር መምጣት አለብሽ አሏት። ለምን ብላ ስትጠይቅ ኦዛር ኮርማን ላይ ከፍተኛ ድብደባ እንዲደርስ አንቺም ተባብረሻል እያሏት የነበረው ግራ ገባት። እንዴ ኮሚሽነር እኔን እኮ ታቀኛለህ እኮ ሳታቀኝ ቀርተህ ነው እንዴት እንደዚህ ይባላል ስትለው ነበር። ለጥያቄ እንፈልግሻለን ብለዋት በቀጥታ እየወሰዷን ነበረ። በዚህ መንገድ ኦዛር የገዛ ሚስቱ ሩቻል በሚስጥር እንድትታሰር አርጓታል። ከዚህ በኋላ ለሩቻል ነገሮች በጣም ከባድ የሆኑ ይመስላል። የሩቻል ፀሐይ ገና ካሁኑ እየጠለቀች ነው።
ክቡራን ተመልካቾች፣ እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች፣ የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች፣ የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ፣ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች፣ በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።